የተሰጣቸው ስልጠና ሀሳባቸውን ወደ ተግባር ለመቀየር እንዳስቻላቸው በባህር ዳር ዩኒቨርሲቲ የአቅምና ክህሎት ማጎልበቻ ስልጠና የወሰዱ ተማሪዎች ተናገሩ። የአቅም ማጎልበቻ ስልጠናዎችን ዩኒቨርሲቲዎችና ትምህርት ቤቶች በመቀናጀት እንዲሰጡ እየተደረገ መሆኑን የገለጹት ደግሞ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ናቸው። አረጋዊን ታደሰ።
Irrigation system የሚል ፕሮጀክት ነው ያመጣነው። Like ምንድን ነው የሚያደርግልን? ገበሬው like ማሽኑን አስጀምሮት ይሄዳል። ውሃ በማይኖርበት ሰዓት ራሱ ውሃ ያጠጣል። ውሃ በሚኖርበት ሰዓት ደግሞ ራሱ ያቆማል ውሃውን ማለት ነው።
Street light ኦች manually ነው የሚበሩትም የሚጠፉትም። So ይሄ automatic light ወይም ደግሞ automatic street light የምንለው ማታ ሲሆን ራሱ sense አድርጎ environment ኡን ይበራል፣ ቀን ቀን ሲሆን ደግሞ ይጠፋል ማለት ነው።
የተመለከትናቸው በባህር ዳር ከተማ የተለያዩ ሁለተኛ ደረጃ ትምህርት ቤቶች ውስጥ የሚማሩ ተማሪዎች ናቸው። ከጥር ወር ጀምሮ ላለፉት ወራት በባህር ዳር ዩኒቨርሲቲ የባህር ዳር Institute of Technology የ Business Incubation ና Techno Entrepreneurship Center ባዘጋጀው የአቅምና ክህሎት ማዳበሪያ ፕሮግራም ላይ ተሳታፊ የነበሩ ናቸው። ዩኒቨርሲቲው በከተማው ከሚገኙ ስድስት ትምህርት ቤቶች ለተውጣጡ ተማሪዎችና መምህራን የፈጠረው ይህ እድል ትምህርት ቤቶች የራሳቸውን የአቅም ማጎልበቻ ወይም STEM center እንዲኖራቸው ያስችላል ተብሏል። ዩኒቨርሲቲው ትውልዱ በቴክኖሎጂና ስራ ፈጠራ ብቁ እንዲሆን እየሰራ ነው ያሉት የዩኒቨርሲቲው ፕሬዚዳንት ዶክተር መንገሻ አየነ፣ በዩኒቨርሲቲ ትምህርት ቤት ትስስር አማካኝነት ተማሪዎች ወደ ከፍተኛ ትምህርት ተቋማት ከመቀላቀላቸው በፊት ለሚኖራቸው የፈጠራ ሀሳብ እድል የመስጠት ስራ እየተሰራ ነው ብለዋል። በመሆኑም የተመረጡት ስድስት ትምህርት ቤቶች የራሳቸው አቅም ማጎልበቻ ማዕከል እንዲኖራቸው የሚያስችል ቁሳቁስ ከዓለም አቀፍ ረጅ ተቋማት በተገኘ ድጋፍ አማካኝነት ተበርክቶላቸዋል ብለዋል።
ተማሪዎችን ከማሰልጠን፣ መምህራኖችን ከማሰልጠን ባለፈ በየትምህርት ቤቱ የ maker space ና የ STEM ማዕከላትን ማቋቋም፣ ማደራጀት ታሳቢ ያደረገ ነው። እንግዲህ ሽልማቱም ያያችሁትኝ የ 3D printer one of the best 3D printer ነው። በዩኒቨርሲቲ ደረጃ ብዙ ዩኒቨርሲቲዎች እንደዚህ አይነት 3D printer የላቸውም እውነት ለመናገር። ስለዚህ እንዲህ ያሉ 3D printer ኦችን በትምህርት ቤት ደረጃ፣ በሁለተኛ ደረጃ ትምህርት ቤት እንዲገኝ ማድረግ በጣም ትልቅ አስተዋጽኦ አለው። ልጆቹ ሀሳባቸውን፣ ፍላጎታቸውን፣ እንደገና ፈጠራቸውን በዚህ 3D printer ውስጥ እያስገቡ እየሞከሩ የሚያሳድጉበትን እድል መፍጠር ዋነኛ ግብ አድርገን ነው የጀመርነው።
የአማራ ክልል ኢኖቬሽንና ቴክኖሎጂ ቢሮ ኃላፊ አቶ አቤል ፈለቀ እስካሁን ቢሮአቸው በትምህርት ቤቶች ደረጃ በፈጠራው ዘርፍ ብዙ ስራ አልሰራም ብለዋል። ይሁን እንጂ የተለያዩ ትስስሮችን ከሚመለከታቸው አካላት ጋር በመፍጠር የፈጠራ ሀሳቦች ወደ ተግባር እንዲለወጡ ለማስቻል መታቀዱን አመላክተዋል።
ከ2018 በጀት ዓመት ጀምረን በትምህርት ሴክተር ላይ በትምህርት ቢሮ ባለው መዋቅር ብቻ ሳይሆን በግል ትምህርት ቤቶች፣ በዩኒቨርሲቲዎች፣ በ TVET፣ ከስራና ስልጠና፣ ከአልማ፣ ከንጋት፣ ከሌሎች ተቋማት ጋር በመነጋገርና በመተሳሰር ከወጣቱ የሰው ኃይላችን በተለያዩ ዘርፎች ላይ ያሉ የፈጠራ ሀሳቦችን ችግር እንዲፈቱ ለማድረግ ሰፊ ስራ እየሰራ ነው።
የአማራ ክልል ትምህርት ቢሮ በክልሉ የተለያዩ አካባቢዎች የሚገኙ የፈጠራ ባለቤት የሆኑ ተማሪዎችን የማበረታታት ስራን ጀምሯል። በተለይ መነሻው ላይ የመስራት አስፈላጊነትን በመረዳት ቅድመ አንደኛ ላይ የልጆችን የፈጠራና የምርምር አእምሮን ለመክፈት የሚያስችል ስራን ለመስራት መታቀዱን በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ተናግረዋል። ከፍተኛ የትምህርት ተቋማት በአካባቢያቸው ያሉ ትምህርት ቤቶችን የሚደግፉበት መንገድ እንዲኖር እየተሰራ መሆኑንም አመላክተዋል።
9 እስከ 12 ያሉትን ዩኒቨርሲቲዎች፣ ከ1 እስከ 8 ያሉትን ደግሞ ኮሌጆች እንዲያግዟቸውና basically ከ academic በዘለለ ቴክኖሎጂንም ጭምር የምናሳድግበትን መንገድ በጋራ እየሰራን ያለንበት ነው። ተስፋ ሰጪ ነገሮች አሉ።
ላለፉት ተከታታይ ወራት በባህር ዳር ዩኒቨርሲቲ የአቅም ማጎልበቻ ስልጠናዎችን የወሰዱ ተማሪዎች ስልጠናው እይታቸው፣ ግንዛቤያቸው እንዲሰፋ እንዳስቻላቸው ተናግረዋል። የተደረገላቸው የቁሳቁስ ድጋፍም በትምህርት ቤታቸው ይህን ስልጠና ያላገኙ ልጆችን ተደራሽ እንደሚያደርግ አመላክተዋል።
ባህር ዳር ዩኒቨርሲቲ ለእኛ እኛ የማናውቃቸውን ነገሮችን እንድናውቅ አድርጎናል። አሁን እኔ ስለ Arduino ያን ያክል እውቀት አልነበረኝም። ይህን ከተማርኩ በኋላ ግን እጅግ በቃ ስለ Arduino ያለኝ ግንዛቤ እጅግ በጣም የሰፋና ቀጣይ ብሰራበት ምን ያክል እንትን የምደርስበት አይነት ነገር ነው የመራኝ።
ስልጠናውን ሰልጥነናል አይደለ? ለመስራት ደግሞ እቃዎች ያስፈልጉናል። እነዛም በሙሉ አሟልተውልናል። ዛሬ እንግዲህ በጣም እናመሰግናለን። በዚሁ አጋጣሚ ማለት እንፈልጋለን።